ማምሻውን በኢትዮጵያ ሶማሌ ክልል ደገሃቡርና ጎዴ የመከላከያ ሰራዊት እየገባ ነው። ህብረተሰቡም ከመከላከያ ሰራዊት ጋር በመሆን ሰላሙን እንዲያስጠብቅ የመንግስት ኮሚኒኬሽን ጉዳይ ጽሕፈት ቤት አስታውቋል። በዚሁ የምናልፈው ተመልካቾቻችን በኢትዮጵያ ሶማሌ ክልል በተፈጠረው አለመረጋጋት ጋር ተያይዞ በአዲስ አበባ ዩኒቨርሲቲ የፖለቲካል ሳይንስ ምሁርና የዓለም አቀፍ ግንኙነት መምህር ከሆኑት ዶክተር አብዲዋሳ አብዱላሂ ባዴ ጋር ባልደረባችን ጥላሁን ካሳ ቆይታ አድርጎ ነበረ። ሙሉ ቃለ ምልልሱን አሁን እናቀርባለን። እንድትከታተሉ እንጋብዛለን። አንተነህ ደግፌ ነኝ። መልካም ጊዜ።
ዶክተር አብዲ ዋስ አብዱላሂ ባዴ በአዲስ አበባ ዩኒቨርሲቲ ፖለቲካል ሳይንስና የዓለም አቀፍ ግንኙነት መምህር፣ አመሰግናለሁ። ያው እንደሚታወቀው እንግዲህ ሰሞኑን በተለይ ከቅዳሜ ጀምሮ በኢትዮጵያ ሶማሌ ክልል ጅጅጋን ጨምሮ አንዳንድ ቦታዎች ላይ ግጭት ተስተውሏል። አሁን እየተረጋጋ ያለበት ሁኔታ ቢፈጠርም ማለት ነው። ምናልባት እንደው እንደ ምሁር ምክንያቱ ምንድን ነው ማለት ይቻላል?
እናመሰግናለሁ። የሶማሌ ክልል ችግር ባለፈው በተከሰተው ክስተት ብቻ ማየት አይቻልም። ትንሽ ታሪካዊ ሂደቱን ማየት አለብን። ታሪካዊ ሂደቱን ሲመሩት የነበሩት አመራሮች ምን ይመስሉ ነበር? ከዛም በተጨማሪ federal government የነበረው አስተዋጽኦ በዚህ ሂደት ውስጥ ምን ይመስላል ብለን ማየት አለብን። ስለዚህ ሶማሌ ክልልን በምናይበት ሰዓት አንዱን ነጥለን ብቻ የምናይበት context ከበድ ይላል። ስለዚህ ባለፈው ሳምንት የተከሰተው የነዚህ ድምር ውጤት ነው። ታሪካዊ ሂደቱ ከ27 ዓመት በፊት ከነበረው ሁኔታዎች recently አብዲ እስከመጣ ድረስ 2009 አካባቢ 10 ዓመት ይሆናቸዋል። አሁን የመጡበት አካሄድ ለምን እዚህ ላይ እንደደረሰ፣ ለምን እንደተፈለገ ራሱ እነዚህ ጥያቄዎች መሰረታዊ ናቸው። እነዚህ ስናወራቸው ነው ስለ አብዲ ማወቅ የሚቻለው። ይህም ደግሞ የሚገናኘው ከሀገር ጸጥታ ነው። ማለት የአንድን ሀገር ጸጥታ ማስጠበቅ የሚቻለው በምን መልኩ ነው የሚለው ጥያቄ መመለስ አለበት። ወደፊትም ሶማሌ ችግር በዚህ የሚያበቃ አይደለም። ስለዚህ ይሄንን አሁን ያለንበት context contextualize ማድረግ ያስፈልጋል። ስለዚህ ታሪካዊ ሂደቱን አሁን ብንሄድበት ብዙ ጊዜ ያስፈልጋል። Maybe ሌላ ጊዜ መጥቼ በደንብ አብራራዋለሁ። የእሳቸው like በሶማሌ ክልል ያለው leadership፣ በተለይ ደግሞ የአብዲ leadership፣ I mean በጣም ከሚገርሙኝ ነገሮች የአንድ ሀገር መሪ ምን አይነት መሆን አለበት ብሎ እኮ ሰው መጠየቅ አለበት። አመራሩም ፌዴራል ያለው ሰው ምን አይነት ሰው መምራት ያለበት፣ በተለይ ደግሞ እንደዛ አይነት region፣ sensitive የሆነ ቦታ ያለበት region አመራሩ ምን አይነት መሆን አለበት? የአብዲ qualities ስናይ፣ I mean ከምናነባቸው መጽሐፍቶችና ከምናያቸው leadership ለየት ወጣ ያለ ነው። ከጸባዩ ተነስተን ከሚያደርጋቸው day to day activities ባለፉት 10 ዓመታት ስንጮህ የነበረ ሰዎች አንዱ እኔ ነኝ። ምን አይነት ሰው ነው ይሄ ሰውዬ? ይሄ እውነትም ህዝብ ይመራል ወይ? የሀገር ጸጥታን ያስጠብቃል ወይ ብለን ስንወስድ እውነት እንደ ኢትዮጵያ የመሰለች ሀገር እንደዚህ አይነት ሰው 10 ዓመት free ride ነው የምንለው፣ ማለት በነፃ እንደፈለገ የሚፈልገውን ያድርግ ጸጥታን እስካጠበቀ ድረስ። ያ result ኡን አየነው። እቺ አንድ ክስተት ነች። ሙሉን ግን ስናየው በሺዎች የሚቆጠሩ ሰዎች ሞተዋል። በሺዎች የሚቆጠሩ ሴቶች ተደፍረዋል። በሺዎች የሚቆጠሩ ሰዎች ተሰደዋል። For the last 10 years አብዲ የባለፈው ክስተት ካለው ጠቅላላ የክልሉ ሁኔታ ጋር አብሮ የሚሄዱ ናቸው። ስለዚህ አብዲ የዛ ድምር ውጤት ነው። ውጤቱ ደግሞ የከፋ ሆነ። የተከሰተውን በጣም ያሳዝናል።
እንደው ከዚህ ጋር አያይዘን የተወሰነውን ነካ ነካ ስላደረጉት በክልሉ በተለይ የሰብአዊ መብት ጥሰትና የመልካም አስተዳደር ችግሮች በጣም በስፋት እንዳሉ ነው የሚነገረውና በዚህ ላይ ምናልባት እንደው የተከታተሏቸው ነገሮች ካሉ።
ትክክል። I mean it's like መቼም መልካም አስተዳደር ስናወራ የነበሩት ሂደቶች process ነው የምናወራው። የነበሩት ሂደቶች በሶማሌ ክልል ምን ይመስላሉ? እንግዲህ ጠቅላላ በሀገሪቱ process ኡ like mechanism እና institution ኦች ችግር ካለው then ሶማሌ ክልል ደግሞ ካለው ጠረፍነቱ ከነዚህ ሁላ ጠረፍ ነበር። ስለዚህ it's like የመልካም አስተዳደር እጦት በሶማሌ ክልል እውነት በትንሽ ቃል ብናገር፣ በትንሽ ቃል መንግስት አልነበረም። የአንድ ሰው የበላይነት ነበር ባለፈው 10 ዓመታት፣ ሌላውን ቀንሼ ማለት ነው። ሲፈልግ ያስራል፣ ሲፈልግ ይገላል፣ ሲፈልግ rape ያደርጋል።
I mean በጣም ውርደት ነው። Shameful negligence ስለዋለው። በአንድ አገር ውስጥ አንድ መሪ ሙሉ ማታ ጨፍሩልኝ ብሎ ሲጨፍርለት የነበረ የክልል መሪ ነው። By the way፣ እኔ እንግዲህ ካሉት በዓለም ውስጥ ያሉት እነዚህ monarch የምንላቸው kingdoms አብዲሌ ከዛ በልጧል። በኢትዮጵያ context በመኪና ሙሉ መኪና ብር እዛው ይዞ መንገድ እየሄደ የሚያከፋፍል መሪ አብዲሌ ነው ያለው። ማን የፈቀደለት ግን ጥያቄ መመለስ አለበት። ብቻውን እኔ blame አላደረገውም። ይሄኛው politics of blame ኡ እሳቸው ላይ ነው ብቻ ብዬ አሁን እኔ አልናገርም። ችን ጥንቃቄ ያደርጋለሁ። በኢትዮጵያ ውስጥ ጠንካራ state፣ ጠንካራ military፣ ጠንካራ security ባለበት እሳቸው ሙሉ መኪና ብር ይዘው መቶ መቶ ሺህ ብር ሲያከፋፍል፣ ሙሉ bag ብር ሲያከፋፍል ጸጥ ማለታችን የቱ ላይ ነው? በምንድን ነው? Federal involvement በዚህም በጣም ይታማል። ሄደው ብር ተቀብለው ይመጣሉ ይባላሉ። እኔ እርግጠኛ አይደለሁም፣ ምክንያቱም መናገር አልችልም። ስለዚህ የመልካም መስተዳድር እጦት ከቀበሌ እስከ ክልል ድረስ ነው የተበላሸው። ውጭ ሀገር የሄዱበት ብቻ ቁጭ ብለን ብናይ ይቺ ሀገር hard currency የላትም ብለን ስናወራ፣ ሶማሌ ክልል ግን መሪዎቻቸው ከ Europe እስከ አሜሪካ ከአውስትራሊያ ሲዞሩ ነበር የዋሉት። እውነት federal government አያውቅም ብለን ስናስብ በጣም ከባድ ጥያቄ ነው የሚሆነው። እና የመልካም መስተዳድር እጦት በሶማሌ ክልል እውነት በጣም ሰፊ ፕሮግራም የሚፈልግ ነው፣ ከቀበሌ እስከ ክልል። እሳቸው እኮ የአንድን clan ለመግዛት አንድ ወረዳ የሚሰጡ ሰው ናቸው እኮ። ወረዳ መቼም አንድ ወረዳ ለመስራት ምን ያህል በጀት አለን፣ ህዝቡ እዛ ያለው ስንት ቁጥር አለው፣ በእውነት ያስፈልጋል ወይ፣ አስፈላጊነቱ የት ላይ ነው፣ discussion ተደርጎ ተወያይቶበት ነው የሚደረገው። እኛ ጋር እንደዚህ አይደለም። ዛሬ የሚፈልገውን ለማስደሰት የሚፈልገውን sub clan ወይም ማንኛውም ህዝብ አንድ ወረዳ ይሰጣል። እንግዲህ የዛሬ ሳምንት ያደረገው በኢትዮጵያ ታሪክ ተሰምቶም አይታወቅም። 99 ወረዳ ነው የጨመረው በፍላጎት። ስለዚህ መልካም መስተዳደር መለኪያዎችን ብቻ ብንወስድ እውነት ሶማሌ ክልል መንግስት አልባ አይደለም፣ ወንበዴዎች ተቆጣጥሮት የነበረ ክልል ነው ማለት ይቻላል። እሳቸው ጋር ያሉት ቢሮ ኃላፊዎች ልክ እንደሳቸው ናቸው። Father አቦ ይሉታል በሶማልኛ፣ ማለት አባቴ ማለት ነው። ያ ደረጃ ደርሰናል። አቦ father ካላሉት፣ አባቴ ካላሉት punishment ደርስባቸዋል፣ ቅጣት ደርስባቸዋል። የሚፈልገውን ነገር ማድረግ የሚችል መሪ ነበር። የሚፈልገውን ማድረግ የሚችል ብቻ ሳይሆን የሚፈልገውን ነገር ካልተደረገለት የሚያጠፋ ሰው ነበር። እኔ ብዙ ነገሮችን አያውቃለሁ። የኔ ጓደኛ ከኔ ጋር የተማረ፣ ምክንያቱም ከኔ ጋር relate ስለማድረገው ነው። አብረን የተማርን የኔ ወንድም ፈይሰል ይባላል። ፈይሰል አክቸር እውነት ነው የምላችሁ ከመኪና ነው የወረወረው። እኔ ከኔ የኔ dormmate ማወራችሁ ትክክለኛ ህይወት ነው። Human rights ስናወራ ማለት ከመኪና ነው የወረወረ። የተወረወረበት መኪና አባቱ ጋቢና ውስጥ ነበር። ናና ልጄ ይኸው ከመኪና ራሱን ጥሎ ብሎ ነው የተናገረው። እና የ human rights violations ከመናገር እስከ መግደል basic right የምንለው ማለት ነው። Fundamental right, right to life፣ የመኖር መብትን በአብዲ እጅ ነበር የሶማሌ ክልል የሚፈልግበት የሚያጠፋበት right። ይሄ ስታሰር ይህን ትደረጋለሁ የለም። ያልታሰረ ቤት ሶማሌ ክልል ቤት የለም። የልዩ ፖሊስ አመራር የለም። የልዩ ፖሊስ አባል የሆነ ሰው ሴት ልጅን በፈለገ ሰዓት በሚፈልገው መልኩ ሊወስዳት ይችላል። መኖር ሳይሆን governance ኡ ብቻ ሳይሆን human right ኡ የተጨማለቀበት ክልል ነበር። So therefore ሶማሌ ክልል institution ነበሩ አልነበሩ? ፍርድ ቤት ምንለው ነገር ፍርድ ቤት ዛሬ አስረው ዛሬ 20 ዓመት ይልሃል። ይሄ witness መጥቷል ምናምን ብዙ ቦታ የለውም። ብር ያለ አግባብ እንደተፈለገ ይወሰዳል፣ እንደተፈለገ ይወጣል። ሶስት የብር ምንጭ አለው። የክልሉ በጀት አለ። እንግዲህ አንድ ሀገር አንድ ክልል ብሩን የት ያደርጋል ብሎ መጠየቅ ግዴታ ነው። ክልላዊ እንትን ጥሩ ነው፣ መብት አለው፣ ይጠቀምበት ብር ነው። ግን ያ ብር ለምን ዋለ ብሎ መጠየቅም እነዚህ ሚኒስትሮቻችን፣ federal institution ኖች they have responsibility። For the last 10 years በስመ ጸጥታ እሱ ቆሟል። አብዲ የሚጠይቅ ሚኒስትር አልነበረም። የሚጠይቅ ሚኒስትር አልነበረም። እንዳውም ይፈሩት ነበር። ስለዚህ ይሄን ስናይ ብር የበጀት አወጣጡ አንደኛው የእሳቸው ብር እንደፈለገ ሲያደርጉበት የነበረው የክልሉ ብር፣ የክልሉ ህዝብ ማለት ነው። ሁለተኛ ኮንትሮባንድ ምንለው አለ። ብዙ ጊዜ ጥናት ስናደርግ ሶማሌ ይዞ ይገባል፣ ኮንትሮባንዱ በዚህ ይወጣል እንሰማለን። ያ ኮንትሮባንድ ቀረ። የ100 ዶላር 200 ዶላር አይደለም የምናወራው። ኮንትሮባንድ organized የሆነ በ billions invest የሚደረግ፣ እውነት የአንድ አሮጊት ሶማሌ ክልል ይሄ ብር ታመጣ ይሆን? የላትም።
መኖሪያም ራሱ የላትም አይደለም 100 ቢሊየን። Organized የሆነ ኮንትሮባንድ አብዲ ከሚሰሩ ሰዎች ጋር አካል አንድ ነበር። ሶስተኛ ምንጩ የሶማሌ ክልል የሚገባውም የሚወጣውም በእሳቸው እጅ ነበር፣ እህቱ ወንድሙ። ስለዚህ ሶስት ገቢ ምንጭ ስለነበረው ብር አካብቷል። ስለዚህ ማንኛውም ሰው መግዛት ይችላል፣ የማይሞክረውም የለም። አንድ opposition ካገኘ ያን ብር መጠቀም ይችል ነበር። ስለዚህ ሰብአዊ መብቱን ብንወስድ፣ መልካም መስተዳድሩን ብንወስድ፣ administrative issue ዎችን ብንወስድ ሶማሌ ክልል እነዛ ሁሉ አጠፍቷል።
ይህ ሁሉ ሲሆን አንዱ የክልሉ ካፈራቸው ከፍተኛ ምሁር እርስዎ ኖት። ሌሎች ምሁራን በርከት ያሉ አሉ። እንዲህ አይነት ነገሮችን ለመታገል፣ ጥያቄ ለማቅረብ፣ መስመር ያዝ፣ ፍትህ ምናምን የሚል ነገር ታነሳላችሁ?
በጣም ጥሩ። እቺ ጥያቄ ሁልጊዜ በጭንቅላት የምትዞር ነች። በዛ ክልል ያንን ክልል የምናይበት መነጽር ይወስናል። ጸጥታ፣ security። በሚገርም ሁኔታ አብዲ successful ሆኗል ብሎ ብዙ ምሁራኖችም ብዙም politician ኖች በፍቅር ሲያወሩ ነበር። እንዴ ጸጥ አድርጎልናል እኮ፣ የጸጥ የማይደረገው regime ብለን የምናወራው ዝም የማይደረግ ህዝብና ክልል እኮ ዝም አስደርጓል። አልሸባብ እኮ ያልደፈረን እሱ ስላለ ሲባል ነበር። ዛሬ አልሸባብ ሆኖ ቀረ እንጂ ይሄንን እኔ ማወራህ እኔ ዛሬ 5 ዓመት defend ሳደርግ PhD ም ሰው ሁላ ባለበት ምንም ስጋት ሳይዘኝ ተናግሬያለሁ። ኃጢአት ነበረ። ያው ኢትዮጵያ ውስጥ ብዙ ነገሮች መናገር ኃጢአት ነበር። ኢትዮጵያ ውስጥ የነበረው ሁኔታ ሁላችንም እናውቀዋለን። እንግዲህ ዝም ብላችሁ ይሄን ውሰዱና ሶማሌ ክልል ደግሞ እዩት። እንዴት ነው ሶማሌ ክልል ስለ ጸጥታ ሰው ሊጠይቅ የሚችለው? እዛ እያለ መጥፋት ነው። ጸረ ሰላም ነህ፣ ጸረ ሰላም ቃላቶቹ ሲዘረዘሩ ደግሞ ONLF ነህ፣ ሲዘረዘሩ አሊታሃን ነህ፣ ሲዘረዘሩ አልሸባብ ነህ፣ ሲዘረዘሩ ነፍጠኛ ያልተባለውን ነገር የለም። እኔ አይነቱ ወደዚህኛው ነው። ሁሉም በ category በሰላም መስጊድ ገብቶ የወጣ ሰው በቃ like ስም ይሰጠዋል። በሰላም ነገሮችን ዝም ብሎ ቤቱ የተቀመጠው ዝምታ ምንድን ነው ይባላል። ስለዚህ ይሄ በነበሩ 27 ዓመታት የአፈና ሁኔታዎች ህብረተሰቡ እንዳያወራ በተደረገበት context ነው ኢትዮጵያ ውስጥ ሶማሌ ክልል ማየት የምንችለው። ሶማሌ ክልል ደግሞ ጸጥታው ከሶማሊያ ጋር ይዋሰናል፣ አልሸባብ አለ። ስለዚህ ማንኛውም ነገር militarization፣ ማንኛውም ነገር ጸጥታ። ስለዚህ ጸጥታን ማን ያስጠብቅልናል ብለን ስናወራ ደግሞ እንደ አብዲ አይነቱ ጀግና ተፈልጓል ማለት ነው። አብዲ ያስጠብቅልናል። ምክንያቱም እነዚህን መግዛት የምንችለው እንደ አብዲ አይነቱ ነው። ተመስገን ዛሬ reverse እያየን ያለ ነው። ትምህርት የምንወስድበት ነው። ክቡር ጠቅላይ ሚኒስትራችን ዶክተር አብይ ዛሬ ይሄን አይተው አሀ solution የሚኖረው በሶማሌ ክልል እንደ አብዲ አይነቱ ሳይሆን፣ ይሄ አይነት ሰው ሳይሆን እውነት ኢትዮጵያዊ ስሜት ያለው፣ አገሩን የሚወድ፣ ከሌላው ብሔር ብሔረሰቦች ጋር በሰላም የሚኖር ሰው ነው መፈለግ ያለብን። ሚያቅ በቃ አለቀ። ሚያቅ ሰው ነው። ለምንድን ነው ምሁራኖቹ ያሉት ማይናገሩት? እንግዲህ እኔ እስከማውቀው ድረስ ውጭ ያሉት ልጆች ሲጮሁ ነበር። የሚያስቸግረው እንግዲህ በሶማልኛ የጻፉት አላውቅም። ውጭ ሀገር ያሉት አክቲቪስቶች 24ቱንም 27ቱንም ዓመት ሲጮሁ ነበር። እኔ በአቅሜ ዝምታ የምመርጥባቸው ቦታዎች ነበሩ። አንዳንድ ጊዜ ደግሞ like ሲያቅተኝ ማውራባቸው context ኦች ነበሩ። ያቺ ዝምታ ብዙ ጊዜ ይህ ሰውዬ ለምንድን ነው የማያወራው ይባል ነበር። ዛሬ ማወራው ያቺ ክፍተት ስለመጣች ነው ዛሬ ራሱ። ስለዚህ አውርተናል፣ ጮኸናል። የእኛ ወጣቶች አገር ያሉት ጮኸዋል። እዚህ ሀገር እንዳይገቡ ተከልክሏል። አይደለም እዚህ ሀገር፣ አይደለም ሶማሌ ክልል፣ እዚህ አዲስ አበባ መምጣት አይችሉም። ጅጅጋ መሄድ አልቻሉም። እኔ ማውራ በሰላም 2 ዓመት እስካሁን ድረስ በ2 ዓመት ውስጥ መርገጥ አልችልም ነበር። እንዳትመጣ ነበር ታስራል፣ minimum ማለት ነው። የነበሩት ሁኔታዎች ይሄን ህዝብ 10 ዓመት አብዲ ጸጥ ለጥ አድርጎ ነው የገዛው። መግዛት አይባልም፣ suffocated ሆኗል ህዝቡ።
ግጭቱን ተከትሎ ብሔር ተኮር አይነት የሚመስል ነገር እየታየ ነው እና በዚህ ላይ ምንድን ነው የሚለው?
በጣም ያሳዝነው አብዲ ብዙ ጊዜ ይዝታል። እኔ ይችን ከተማ ከለቀኩኝ ልክ እንደ ሞቃዲሾ አረጋታለሁ ብሎ ተናግሯል publicly። ስለዚህ እሳቸው እኔ ከሞትኩኝ ሰርዶ አይብቀል ነው አላማቸው። Successful በሱ ቤት በሱ calculation መጋጨቱን ፈልጎ ነበር። ሰው ሞቷል። ያሳዝናል፣ ያሳዝናል። ቅድም ብየዋለው፣ አብሮ የኖረ ህብረተሰብ ይሄኛውን ብሔር ተኮር እንዲኖረው ፈልጎ ነበር። ተመስገን ጌታዬ፣ ይህን ሰዎቹ ያውቁታል። እዚያ ያሉት ከዚህም የመጡ እዛም የኖሩ አብሮ የተዋለዱ ናቸው። አብሮ ይኖሩ፣ አብሮ የተፋቀሩ፣ አብሮ ይኖሩ። Church ማቃጠል በእውነት ነው የምልህ እኔ ማውቀው እኔ አባቴ ጉርሱም church እንደሰሩ ነው ማውቀውና ያን ያህል ለ church ጥላቻ ሶማሌ የለውም፣ ወደፊት ሊኖረው አይችልም። ይሄ አብዲ orchestrate ያደረገው ነው። Deliberate የሆነ action ነው።
እሳቸው ፕሬዚዳንቱ ከለቀቁ ክልሉ ሰላም አይሆንም የሚሉ አንዳንድ ድምጾች የተሰሙ ነውና በዚህ ላይስ ምንድን ነው ያለት ምላሽ?
እሳቸው በነበሩበት ጊዜ ሰላም ነበር ወይ ብለን ጥያቄ መጠየቅ ብቻ ያስፈልጋል። ሰላምስ በምን ነው define የምናደርገው? ያው መቼም ሰላም ስናወራ negative ና positive አለው። ሰው ልጅ በስጋት የሚኖርበት፣ ሰው ልጅ የሚታሰርበት፣ ሴት ልጅ የምትደፈርበት ከሆነ እሱ ሰላም አልነበረም። ስለዚህ አብዲ እያለ ሰላም አልነበረም፣ ሰላም አልነበረም። እሳቸው ሲሄዱ ህብረተሰቡ ቢያንስ አንድ relief ያገኛል፣ የመውጣት የመግባት።
አሁን በርከት ያሉ ያው ተጠያቂነትን የሚያመጡ ዝርዝር ነገሮችን ነው ያጫወቱኝና ምናልባት እነዚህ ተደራጅተው ትክክለኛው ተጠያቂነት ማምጣት እንዲችሉ ምሁራኑ፣ ህብረተሰቡ መረጃ በማደራጀት እነዚህ ነገሮች ለህግ እንደ ድጋፍ ከመስጠት ጋር ተያይዞ ምን ማድረግ አለበት ይላሉ?
ምንም ጥያቄ የለውም። I mean ብዙ victims አሉ። Victim ስል rape የተደረገችበት እናት ብቻ አይደለም፣ አትሰራም የተባለም ዜጋ አለ። እኔ እስካለው ድረስ እዚህ አትሰራም። ስለዚህ ህብረተሰቡ ድሮም like ችግሩን ያውቃል። እነዚህ ችግሮችን አሁን ምን መደረግ አለባቸው? Federal government ከክልሉ ሰዎች ጋር ተመካክሮ አንድ መድረክ ፈጥሮ የተከሰቱትን crimes against humanity እነዛን ሰብስቦ ማንኛውም በእጁ እዚህ ውስጥ ያስገባ ለወደፊት ትምህርት እንዲሆን ነው። ምክንያቱም አሁንም ያንን ስህተት ከፈጠርን ችግር ይዞ ይመጣል። አሁንም ጸጥታን በመጥፎ ሁኔታ ከተረጎምነው አይሆንም። ጸጥታን ስትረጉም ሁለቱንም ትርጉም አለብን፣ የህብረተሰቡንም የሀገሪቷንም። State security፣ human security፣ ሁለቱም balance የምናደርግበት መንግስት ከፈጠረ የተከሰቱ ችግሮችንም compile አድርገን ማንኛውም እዛው የተሳተፈ ሰውን ተጠያቂ ያላደረገ ወደፊት የምንማርበት አይሆንም። ስለዚህ አሁን የተከሰተው ለእኛ ትምህርት፣ ወደፊት የሚመጣው ይሄ እንዳይደግም የምናደርግበት ነው። ሶማሌ ክልል የተለየ ጸጥታ ችግር የለውም። ከሶማሌ ጋር ይዋሰናል። አዎ፣ ይሄ ማን ይፈተዋል? በጋራ ነው የምንፈታው። Military solution ብቻውን የሚያመጣው ለውጥ አይኖርም። በ military solution ቢሆን ኖሮ የሶማሌ ልጆቹን አስታጥቀን አብዲ አይነቱን አመጣን፣ አልተሳካም። ስለዚህ አሁን ከሀገር ሽማግሌዎች፣ ከሶማሌ ምሁራን ጋር ኢትዮጵያዊነታቸውን የማይጠሉ የሚወዱ በጣም ብዙ አሉና ከእነሱ ጋር ተባብሮ መስራት ያስፈልጋል።
ዶክተር አብዲዋስ አብዱላሂ ባዴ በአዲስ አበባ ዩኒቨርሲቲ የ political science ና የዓለም አቀፍ ግንኙነት መምህር፣ እጅግ በጣም አድርጌ አመሰግናለሁ።
እኔም በጣም አመሰግናለሁ። እግዚአብሔር ይስጥልኝ። እሺ።